እናንብበው። ዝግጆች ነን። ዕብራውያን ምዕራፍ 3 ከቁጥር 1። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን የሚበልጥ ክብር የተገባው ሆኖ ተቆጥሯልና፣ እያንዳንዱ ቤት በአንድ ሰው ተዘጋጅቷልና፣ ሁሉን ያዘጋጀ ግን ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛ የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ለዚህ ቃል አጨብጭቡ እስቲ። ኢየሱስ ጌታ። ዛሬ የማካፍለው ቃል ብዙ አባቶች፣ ሐዋርያቶች፣ ነቢያቶች የሞቱበት ከባድ ጉዳይ፣ የተወገሩበት፣ መሱበት፣ ይሄንን ለምን ትላላችሁ ተብለው የተመቱበት ቃል ነው። ማን ነው የሚበልጠው ይላል ርዕሱ። ሃሌሉያ። ማን ነው የሚበልጠው የሚል ርዕስ ነው ዛሬ የማካፍለው። እስከ ዕለት ሞት ድረስ ይህን ርዕስ አትረሳም። ለነፍስ ተጠንቅቀህ ስማ። ኢየሱስ ጌታ። በዚህ ቦታ ቁጥር 1ን ስንመለከት፣ በደንብ ስንመለከት ሰማያዊ ጥሪ ተካፋዮች ነን። አሜን። ሰማይንና ምድርን በፈጠረ በሕያው እግዚአብሔር ድንቅ አጠራር የተጠራችሁ፣ የሰው ኃያላን ነበሩ። ኃያላን ግን ምን አልሆኑ? አልተጠሩ። ጠቢባን ነበሩ፣ ግን ምን አልሆኑ? አልተጠሩ። ሀብታሞች፣ ባለጠጎች፣ የፍልስፍና ኃያል የሆኑ ሰዎች ነበሩ፣ ግን ምን አልሆኑ? እግዚአብሔር እነሱን ያሳፍር ዘንድ የዓለምን ሞኝ ነገር መርጦ ያልተገባ ስፍራ የሰጣችሁ እናንተ ሰማያዊ ጥሪ ተካፋዮች ሆይ በደንብ ይህን ነገር ስሙ። ሁለተኛ ቅዱሳን ወንድሞቼ ይላል ሐዋርያው ጳውሎስ ለዕብራውያን ነው የሚጽፈው። ቅዱሳን ምኖቼ? ወንድሞቼ። እነዚህ ሰዎችን ቅዱሳን ያደረጋቸው ያደረጉት ተግባራቸው ሳይሆን የቀደሰውን የሚቀድሰውን የተቀበሉ በመሆናቸው በእርሱ ስራ አምነው የጸኑ፣ የተከተሉ፣ ለዘላለም የማይሻረውን የያዙ ሰዎች በመሆናቸው እርኩሳን ሳይሆን ቅዱሳን ወንድሞቼ ነው። ኢየሱስ ጌታ። እናንተ እንግዲህ ሰማያዊ ጥሪ የተካፈላችሁ፣ ለማይጠፋ ተስፋ የታጫችሁ፣ ሰማያዊ ጥሪ ብቻ ሳይሆን በምድር ደግሞ እርኩሳን ሳትሆኑ ቅዱሳን ሆናችሁ ለመመለስ የተመረጣችሁ ሰዎች እናንተ አንድ ጉዳይ ላይ focus አድርጓል። የእምነታችን ሐዋርያና ሊቀ ካህናት በሆነው በኢየሱስ ላይ፣ እሱ ላይ focus አድርጉ፣ እሱን ተመልከቱ ይላል። ኢየሱስን ተመልከቱ። ለምንድን ነው እንደዚህ የሚለው? ለምንድን ነው እንደዚህ የሚለው? በወቅቱ ሁለት አስቸጋሪ አመለካከቶች ነበሩ። አንደኛው ታላቁ ነቢይና መሪ የነበረው ሙሴ በጣም ታምረኛ ሰው ነው። ሙሴ ሲባል ማንም ሰው ቀላል አድርጎ ሊያስብ አይችልም። አስርቱ ትእዛዛት ብቻ ነው እኛ የምናውቀው። 613 ሕጎችን ከእግዚአብሔር ዘንድ ለእስራኤል ሕዝብ በማምጣት 430 ዓመት በመከራ የቆየውን ቢያንስ ከ3 ሚሊዮን የሚበልጠውን ሕዝብ በደረቅ ምድር እንደዚህ ይሄንን ባህር በሉና ባህሩን በደረቅ ምድር እንዲሻገሩ ያደረገ፣ በደመና እግዚአብሔር ወንድም ለወንድም እንደሚያወራ፣ ሰው ወንድሙ ጓደኛው የሚያወራው ታላቅ ሰው ነው ሙሴ። ስለዚህ ሙሴን የሚደርስ ሰው በምድር ላይ የለም ብሎ ልባቸው ላይ ሸክፎ ቁጭ ብሎ ጠቅላላ የዕብራውያን ሰዎች። ሁለተኛ ደግሞ ትምህርት ነበር። ሙሴን የሚደርስ የለም። የፈለገ ነቢይ ሊነሳ ይችላል፣ ሙሴን ግን የሚደርስ የለም ብሎ ምክንያቱም ታምራቱን ጭምር እያወዳደሩ ያነጣጥሉታል። በቃ ሙሴ እኮ ያው ኢየሱስ በሽተኛ ነው የፈወሰው እንጂ ሙሴ ታውቃላችሁ እንግዲህ ከአለት ነው ውሃ ያወጣው እያሉ በቃ ደንበኛ እያወዳደሩ እያስተማሩ የነበሩ ሰዎች ነበሩ። ለነዚህ ሰዎች መልስ ለመስጠት ነው ይሄ ክፍል የተጻፈው። አረ ኢየሱስ ጌታ። ከቁጥር 2 እስከ 5 ስትመለከቱት ሙሴንና ኢየሱስን እያነጻጸረ ሐዋርያ ጳውሎስ ይተኩሳል። አሜን። በልባቸው የተቀመጠ wrong አስተሳሰብ ላይ ዱዋ ያደርጋል።
አሜን።
ኢየሱስ ጌታ ነው። እንደዚህ ብሎ ነው የሚገልጸው። ከቁጥር 1 እና 2 እና 5ን ማንበብ ትችላላችሁ። ሙሴ በቤቱ የታመነ ሎሌ ነበረ ይላል። ነገር ግን ኢየሱስ የቤቱ ባለቤት ነው።
አሜን።
እስቲ አንድ ሰው አሜን ይበል። ሙሴ ሕዝቡን የሚያገለግል አገልጋይ ሲሆን ኢየሱስ የሕዝቡ ፈጣሪ ነው። ሙሴ አለቱ ላይ ውሃ ነክቶ አወጣ እንጂ አለቱ እራሱ ኢየሱስ ነው። ኧረ ኢየሱስ ጌታ ነው። በመቀጠል እንደዚህ ይላሉ። ሙሴ በቤቱ ውስጥ የቤቱን ባለቤት ወይም ቤቱን ለባለቤቱ የሚያዘጋጅ እንደ ሆቴል ሰራተኛ አስቡና የሆቴሉን ባለቤት አስቡት። እሱ የሆቴሉ ሰራተኛ ሆኖ ቤቱን ያዘጋጃል። ይሄኛው ደግሞ የቤቱ ባለቤት ነው። አረ ኢየሱስ ጌታ ነው። ስለዚህ ምርጥ አገልጋይ፣ የታመነ አገልጋይ ነው ሙሴ ሲሆን ኢየሱስ ደግሞ በቤቱ ውስጥ እንደ ሎሌ ሳይሆን እንደ ልጅ ነው። የእግዚአብሔር ልጅ ሆኖ የተገለጠ ይላል። አንድ ሰው ኢየሱስ የእግዚአብሔር ልጅ ነው ይበል። ሃሌሉያ። ስለዚህ ኢየሱስ ክርስቶስ ከቁጥር 2 እና ከቁጥር 5 ላይ ያለውን ሐሳብ ስናገናኘው ሙሴ ጋር እያወዳደረ ይመጣና አናታቸውን የሚያጦዝ አንድ ነገር ይናገራል። እሱ የሚበልጥ ክብር ይገባዋል። አረ ሃሌሉያ! ከዚህኛው ምን የሚያደርግ የሚበልጥ ክብር ይገባዋል ብሎ በቃ ሙሴ ነው ብሎ በተቀመጡ ሰዎች አናት ላይ አዋጁን አወጣ። ስለዚህ ምንድን ነው ማለት ነው የሚበልጠው ከሙሴና ከኢየሱስ ማን ነው ብለው ሲጠይቅ የቤቱ ባለቤት ነው ወይስ የቤቱ አገልጋይ? አሜን። ከድንጋይ ውሃ ያወጣው ነው ወይስ ውሃ የሆነው? እስኪ ሃሌሉያ! አንድ ሰው ድምፁን ከፍ አድርገው ኢየሱስ ይበልጣል ይበል እስኪ አንድ ከሙሴ ይበልጣል እንደ ኢየሱስ?
በጣም ይበልጣል።
ኧረ ኢየሱስ ጌታ። ስለዚህ ይላል ጳውሎስ ዓይናችሁ ከሙሴ ላይ ንቀሉና የእምነታችሁ ሐዋርያ እና ሊቀ ካህናት በሆነው በኢየሱስ ላይ አድርጉ። አሁን ሙሴን ተውት፣ አሁን መገረዝን ተውት፣ አሁን አይሁዳዊ እቅራዊ እቅራዊ አቁሙና አመለካከታችሁን በማን ላይ አድርጉ? በኢየሱስ ላይ አድርጉ። ኢየሱስን ምን አድርጉ ይላል? ተመልከቱ። ማሃቲያ ላፋጋቲያስ ከፊታችሁ አለ። እሱ የእምነታችሁ ጀማሪ ነው። የእምነታችሁ ሐዋርያ ነው። እሱ ደግሞ ሊቀ ካህናት ነው። ከካህናት ሁሉ በላይ ካህናት። እስቲ አንድ ሰው አሜን ይበል። ኢየሱስ ካህን ሳይሆን ሊቀ ካህናት ነው። ከካህናት ሁሉ የሚበልጥ ካህን፣ ከአስታራቂዎች ሁሉ የሚበልጥ አስታራቂ ኢየሱስ ነው። ስለዚህ በማን ላይ ዓይናችሁን አድርጓል? እስቲ አንድ ሰው ይነሳና ኢየሱስ ይበልጣል ይበል። አልሰማኋችሁም? አልሰማኋችሁም?
የሚሆን ነገር አለ።